ዓለም እንዲያይ አድርጉ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ማንም ሊያጠምቅ አይችልም። ማንም ሊኖረውም አይችለው። ለቅዱሳን የተሰጠች በአንደኛ ዮሐንስ 1:1 ላይ ሐዋርያው ዮሐንስ ምን ብሏል? ኅብረታችሁ ከእኛ ጋር እንዲሆን፣ ኅብረታችሁ ከአባትና ከልጁ ጋር እንዲሆን የተገለጠውን ሕይወት እናወራላችኋለን። አይተንማል። በዓይናችን ያየነውን፣ በጆሮአችን የሰማነውን፣ በእጆቻችን የዳሰስነውን የተገለጠውን ሕይወት እናወራላችኋለናል። ሰዎች በራቸውን ዘግተው የተጠመቀው ኢየሱስ፣ በዓሉ የኢየሱስ፣ ታዲያ ሌሎቹ ታቦታት ምን ይሰራሉ? እነ ሚካኤል ምን ይሰራሉ? እነ ገብርኤል ምን ይሰራሉ? ቅዱሳኑ ምን ይሰራሉ? ጌታ ኢየሱስ ክርስቶስ እንዲህ ብሏል፣ መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር በመላእክት ታጅቦ የሚመጣው፣ ከቅዱሳኑ ጋር የሚመጣው ያ ጌታ ያለ መላእክት፣ ያለ ነቢያት፣ ያለ ሐዋርያት ለእኛ ራሱን አልገለጸም። ስለዚህ ሁላችሁም አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ በታቦቱ ላይ አድሮ የሚያነጋግረን የቅዱሳን አምላክ ከአባቶቻችን ጋር እንደነበረ ከእኛ ጋር ይሁን፣ አይተወን አይጣለን። የቅዱሳን አምላክ ከአባቶቻችን ጋር እንደነበረ ከእኛ ጋር ይሁን። እነ ኢያሱ ታቦቱን ይዞ ወደ ዮርዳኖስ ወንዝ ወርደው ካህናቱ በወንዙ መካከል ሲቆሙ ታቦቱ ወንዙን እንደከፈለው በሕይወታችሁ ውስጥ የሚያስጨንቃችሁ ነገር ተከፍሎ በሰላም እንድትሻገሩ፣ ወደ ጽድቅ ጎዳና እንድትወጡ በዛሬው ዕለት እኛን ወክሎ፣ በዛሬው ዕለት እኛን ብሎ በትህትና ከገሊላ ወደ ዮሐንስ የወረደው፣ ከገሊላ ወደ ዮርዳኖስ የወረደው ትሑቱ ጌታ ኢየሱስ ክርስቶስ እንዲባርካችሁ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። የትኛው ጌታ? አንዱ ጌታ የሕያው የእግዚአብሔር ልጅ፣ የሕያው የእግዚአብሔር ልጅ ብሎ ቅዱስ ጴጥሮስ የተናገረው ኢየሱስ ክርስቶስ፣ ይህንን ሥጋና ደም አልገለጠልህም ያለው ጌታ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ጌታ፣ እረኛችሁ ነኝ ያለው ጌታ፣ የወይን ግንድ ነኝ ያለ ጌታ፣ በእኔ ፍሬ ታፈራላችሁ ያለ ጌታ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው ጌታ፣ የትኛው ሃይማኖት? ለቅዱሳን አንድ ጊዜ የተሰጠችው፣ ለቅዱሳን አንድ ጊዜ የተሰጠችው፣ ቅዱሳን እሱን ብለው፣ ሰማዕታት እሱን ብለው ለድንጋይ፣ ለመጋዝ፣ ለዋሻ፣ ለሰይፍ የሆኑላት አንድ ጌታ፣ መቼም መች ትምህርቷ ለማይለወጠው አንድ ሃይማኖት፣ መቼም መች በማንም በምንም ተፈትና የማትወድቀው፣ የገሃነም ደጆች የማይችሏት አንድ ሃይማኖት፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ማንም ሊቀይራት፣ ማንም ሊለውጣት፣ ማንም ሊያድሳት፣ ማንም ሊያሻሽላት የማትችለው ለቅዱሳን አንድ ጊዜ የተሰጠችው ሁሉን መጽሐፍ ቅዱስን የምታነበዋን፣ መጽሐፍ ቅዱስን የምትሰብከዋን፣ መጽሐፍ ቅዱስን የምታዜመዋን፣ መጽሐፍ ቅዱስን የምታከብረዋን፣ መጽሐፍ ቅዱስን የምትሳለመዋን፣ መጽሐፍ ቅዱስን የምትተረጉመዋን አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ታቦታቱ ለምን ወረዱ? እግዚአብሔር በመላእክቱ ራሱን ስለሚገልጥ የመላእክት ታቦታት አብረው ይወርዳሉ። የቅዱሳን ታቦታት ለምን ወረዱ? ቅዱሳን ላይ እግዚአብሔር ራሱን ስለሚገልጥ፣ በቅዱሳኑ ላይ እግዚአብሔር ድንቅ ስለሆነ፣ የቅዱሳን መንገድ እየተጨመረ እየተጨመረ ስለሚያበራ፣ የጻድቃን መንገድ እየተጨመረ እየተጨመረ ስለሚያበራ። የሰማዕታቱ ታቦት ለምን ይወርዳል? እሱን ብለው በድንጋይ ስለተወገሩ፣ ለሱ ብለው ስለሞቱ፣ እሱ ያከበራቸውን ቤተ ክርስቲያን ታከብራለች። ቤተ ክርስቲያን አክባሪ ናት እንጂ አዋራጅ አይደለችም። ቤተ ክርስቲያን ትሑት ናት እንጂ ትዕቢተኛ አይደለችም። እኔ ከሱ እሻላለሁ ሞተዋል ብላ አትሰብክም። የምናመልከው የሕያዋን አምላክ ነው። የምናመልከው የአባቶቻችን አምላክ የሕያዋን አምላክ ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የሕያዋን አምላክ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ስርዓት ያላት፣ ሁሉን መንፈሳዊ የምታደርግ፣ የማትታወክ፣ ተፈትና የማትወድቅ፣ የገሃነም ደጆች የማይችሏት የጌታ ቤተ ክርስቲያን። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ውሃ ውስጥ ስለ እኛ ብሎ የቆመ ጌታ፣ እኛ እንድንነጻ በቅዱስ ውሃ የሚረጨን፣ ለካህናቱ ስልጣንን የሰጠ፣ ታቦታቱን ያከበረ፣ ሕዝቡን ያገነነ፣ መቅደሱን ያሰፋ፣ ምድሪቱን የሚባርክ፣ የመባረክ ስልጣን ያላቸውን ሊቃነ ጳጳሳትን የሰጠን፣ ቀሳውስትን፣ ዲያቆናትን፣ ሊቃውንትን የሰጠን፣ ሰንበት ተማሪዎችን የሰጠን፣ ምዕመናንን የሰጠን፣ ነጩን ለብሰን በበጉ ፊት፣ ነጩን ለብሰን ባከበረን ጌታ ፊት እንድንዘምር ያደረገ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። የወላዲተ አምላክ የድንግል ማርያም ልጅ፣ የሕያው የእግዚአብሔር ልጅ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ምሳሌ የሌላት ውብ ድንቅ እናት የሰጠን አምላክ ሁል ጊዜ አምላክ ወላዲተ አምላክ ብለን ልጇን አክብረን፣ እሷን አክብረን፣ ቅዱሳኑን አክብረን፣ በከበሩት ላይ የከበረውን የጌቶች ጌታ የነገስታት ንጉሥ ኢየሱስ ክርስቶስ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ሰይጣን በር ዘግቶ ቢጨፍር፣ ሰይጣን ሊያዘገየን ቢሞክር፣ ጣዖታት ነው የምታመልኩት፣ ለፍጡራን ነው የምትዘምሩት ቢለንም ቅዱሳንን ላከበረ ጌታ እንመሰክራለን። አምላካቸውን ብለን እንዘምራለን። በእደ ዮሐንስ ብለን እንዘምራለን። ከመጽሐፍ ቅዱስ የወጣ ትምህርት የሌላት ብቸኛዋ በነቢያትና በሐዋርያት መሠረት ላይ የታነጸች አንዲት ቤተ ክርስቲያን፣ የማይናወጥ ዶግማ፣ የማይለወጥ ትምህርት፣ ማንም ተነስቶ የማይፈነጭባት፣ ስተተኞችን የምታርም፣ የተሳሳቱን አርማ ወደ እረፍት የምትመልስ፣ የጠፉትን የምትመልስ፣ የበጉን ድምፅ የምትሰማ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ደደው አንድ ጌታ በመርከብ ላይ አስተማረው፣ በተራራ ላይ ሰበከው፣ በደብረ ታቦር ራሱን የገለጠው፣ ስለ እኛ በመስቀል ላይ የተቸነከረው፣ ከጎኑ በወጣ ደምና ውሃ ተጠምቀን ደሙን ጠጥተን የሐዲስ ኪዳን ሰዎች እንድንሆን፣ እኛ ሐዲስ ኪዳን ላይ ነን ያለነው። ብሉይ ኪዳን ላይ ላሉት፣ ስጋውን ለማይበሉት፣ ደሙን ለማይጠጡት ለነሱ ልብ ይስጥ። እኛ ግን የሐዲስ ኪዳን ነው። ሐዲሱን ኪዳን በደሙ አድርገናል። ልጅነታችንን በጥምቀቱ አድርገናል። ክርስቶስን ለብሰነዋል። አሮጌው ሰውነት ከኛ ተወግዷል። ስለዚህ እንዘምራለን። ምን ብለን? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ለምን? ክርስቶስን ስለለበስ ነው። ከእሱ ጋር ኅብረት ስላለን። የተጠመቃችሁ ክርስቶስን ለብሳችኋል። ከእርሱ ጋር ኅብረት አላችሁ። ጥምቀት ዛሬ ምሳሌ ሆኖ ያድነናል። በቅዱሱ ውሃ እንረጫለን። ክርስትና ለሚነሱት ዛሬ ልጅነት ይታደላል። ሌሎቻችን ደግሞ ቅዱስ ሕዝቅኤል እንዳለው በቅዱስ ውሃ እንረጫለን። አባቶቻችን በባረኩት፣ ታቦታቱ ባከበሩት፣ ዕጣኑ በታጠነበት፣ መሥዋዕቱ በተሰዋበት በመቅደሱ ከቤቱ በረከት እንጠግባለን። ከቤቱ በረከት ምን እንላለን? እንጠግባለን። ዛሬ በፊቱ የምንቆመው ከቤቱ በረከት ልንጠግብ ነው። ካህናቱ ወደ ዮርዳኖስ እንደወረዱ ታቦታቱን ይዘው፣ ኢየሱስ ከገሊላ ተነስቶ ወደ ዮሐንስ እንደሄደ ዛሬም እንሄዳለን፣ ዛሬም እንጓዛለን። መጽሐፍ የጻፈልንን እንስለዋለን። መጽሐፍ ቅዱሱን እንስለዋለን። መጽሐፍ ቅዱሱን እናዜመዋለን። መጽሐፍ ቅዱሱን እንዘምረዋለን። መጽሐፍ ቅዱሱን እንተረጉመዋለን።
አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ሰይጣን ሊያዘገየን በጭራሽ በጭራሽ አይችልም። ከየት? ከጌታ ማዕድ። ከየት? የክርስቶስ ሥጋና ደም በተሰዋበት ሁሉ እንሰበሰባለን። የክርስቶስ ሥጋና ደም ባለበት እኛ አለን። ጌታ ባለበት እኛ አለን። ስርዓቱ ባለበት እኛ አለን። ትምህርቱ ባለበት እኛ አለን። በገባበት በወጣበት እንወጣለን፣ እንገባለን። በገባበት በወጣበት እንጓዛለን። ወደኋላ ሊያስቀረን የሚችል አንድም ነገር የለም። ለዚህ ነው የቱ ጌታ? የድንግል ማርያም ልጅ ስግው ቃል። የቱ ጌታ? ቅድመ ዓለም ከአብ ያለ እናት የተወለደው፣ ድኅረ ዓለም ከድንግል ማርያም ያለ አባት የተወለደው። የቱ ጌታ? ያ ሁሉን ነገር ለእኛ ብሎ የተራቆተው፣ ስለ እኛ ብሎ መራራ የጠጣው፣ ስለ እኛ ብሎ አክሊለ ሦክ የደፋው፣ ስለ እኛ ብሎ የተመታው፣ ስለ እኛ ብሎ የተናቀው፣ ስለ እኛ ብሎ የተተፋበት ጌታ በእደ ዮሐንስ ተጠመቀ። የት? ወንዝ ወርዶ። ስለዚህ እኛ ቤት ውስጥ የምንቀመጥበት ምክንያት የለም። እንድናስታውሰው፣ ጌታ ያደረገውን እንድናስታውሰው እንወርዳለን፣ እንሄዳለን። ደብረ ታቦር ሲወጣ እንወጣለን። ቀራንዮ ሲሄድ ጥቁር ለብሰን እንከተለዋለን። በመቃብር ሲሆን አክፍለን በጾም በጸሎት እናከብረዋለን። ሲነሳ እሰይ ተወለደ፣ እሰይ ተነሳ፣ እሰይ ተጠመቀ ብለን እንዘምራለን። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ስለዚህ